በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ መጋቢ ሐዲስ ቀሲስ ይልማ ቸርነት የዚህ የደብራችን አስተዳዳሪ፣ የተከበሩ ወንድማችን ሊቀ ዲያቆናት ኃይለ ኢየሱስ፣ እግዚአብሔርና ሕዝቡን በመላላክ የምታገለግሉ ከዋክብተ ክርስቲያን ብሩሃን ዲያቆናት፣ እንደዚሁም እግዚአብሔርን ብላችሁ የቅዱስ ገብርኤልን በረከት ሽታችሁ ከሩቅም ከቅርብም በዚህ በቅድስናው ስፍራ የተሰበሰባችሁ የእግዚአብሔር ቤተሰቦች፣ የመልአኩ የቅዱስ ገብርኤል ወዳጆች፣ ምዕመናንና ምዕመናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ እንደዚሁም ታዳጊ ሕፃናት በሙሉ እንደምን አደራችሁ? እንደምን አደራችሁ? እንደምን ሰነበታችሁ? አምላካችን እግዚአብሔር ሁላችንንም በይቅርታውና በቸርነቱ ጠብቆ እኛ በማናውቀው እሱ አምላካችን ብቻ በሚያውቀው ምስጢሩና ጥበቡ በዚህ በቅዱስ ስፍራው እንድንመላለስ በቃሉ እንድንገሰጽ እንድንመከርም የፈቀደልን የአምላካችን ስሙ ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን።
አሜን።
እንግዲህ እንደ እግዚአብሔር ፈቃድ የቅዳሴያችንን ትልቁን ነገር የሁሉም መደምደሚያ ማሰሪያ የሆነውን ቅዱስ ሥጋውና ክቡር ደሙ ነውና ለተዘጋጁት ያው ለታደሙት ተሰጥቷልና ከዚያ በኋላ ያለው እንግዲህ ቀጣዩ ያው ያሉትን የተቀበሉት በዛው እንዲጸኑ፣ ያልተቀበሉት ደግሞ የሚመከሩበት እንዲታነጹ ወደ ቅዱስ ሥጋው ወደ ክቡር ደሙ የሚቀርቡበት ነው። ቀሪው ጊዜ እንግዲህ ወንጌል ሌላ ነገር አይደለም። ሰሚዎች ብቻ ሳይሆን ተግባሪዎች፣ ተመልካቾች ብቻ ሳይሆን የምናየውን ነገር በምናየው ነገር እንድንጠቀም ነውና ስለዚህ አምላካችን የዚህ ሁሉ ባለቤት እግዚአብሔር ለእናንተም ማስተዋልን ለእኔም ደግሞ የማስተምርበትን ምስጢሩን ጥበቡን ይግለጽልን።
አሜን።
አንድ ከወቅቱና የዕለቱ የሆነ ዝማሬ ቅዱስ ያሬድን እዘምርላችሁና ያለንበት እንግዲህ ትልቁ ጾም ላይ ነው ያለነው። የመንደርደሪያውን የመግቢያውን የቅዱስ ማን ነው የኢየሱስ ጾመ ኢየሱስን የአብይ ጾምን ሰሞኑን በጾመ ሕርቃል ጀምረናል። የጌታ ጾም መርገፍ አለው። አዎ፣ ለዚህ ለመስቀሉ መያዣ እንዳለው ሁሉ ከላይ መስቀሉ እንደምታዩት የጌታም ጾም በመጀመሪያው ሳምንት ዘወረደ የሚባለው ወይም ሙሴኒ ተብሎ የሚጠራው ጾም ጾመ ሕርቃል ነው። የንጉሱ የሕርቃል ጾም መታሰቢያ ነው። በመጨረሻው ደግሞ ስምንተኛው የመጨረሻው ሳምንት ደግሞ ከወዲያ ደግሞ ጫፉ ከሆሳዕና በኋላ ያለው ሕማማት ነው። በዚህ ውስጥ ነው ጾመ 40 ያለው ጌታችን የጾመው። ይሄ ለእኛ ቅጥያ ነው። 55 ቀን የምንለው ከወዲህም አያይዘን ጾመ ሕርቃልን ከወዲያ ሕማማትን ገጥመን ነው። ከነገ ጀምሮ ያለው ከሰኞ ጀምሮ ያለው እስከ ሆሳዕና ዋዜማ እስከ ዓርብ ድረስ ያለው 40 ቀን ነው። እነኛ 15ቶቹ እንግዲህ እኛ ስለማንጾም መደዳውን እንደ ጌታ 15ቶቹ ቅዳሜ ታክለው 55 ቀን ይሆናል እና በአጃቢ ነው እና ስለዚህ ስለ ጾም ሙሴ ሲናገር ቅዱስ ያሬድ እንዲህ ብለዋል። ጾም ትፌውስ ቁስለ ነፍስ ወታጸምም ኩሎ ፍትወታተ ዘሥጋ ትቤህሮሙ ለወራዙት ጽሙና እስመ ሙሴኒ ጾመ በደብረ ሲና። ለዚህ ነው ቅዱስ ያሬድ ብሉይም ሐዲስም የተማረ የሚባለው የሙሴን ነው አምጥቶ።
የተናገረው። ጾም አዳኝ መሆኗን፣ ጾም የነፍስን ቁስል የምትጠግን መሆኗን ሙሴም በደብረ ሲና መጾሙን ጠቅሶ ነው ያዜመው። ብሉይና ሐዲስ ነው ቅዱስ ያሬድ የሚናገረው ወይም ያዜመው። ጾም ትፌውስ ቁስለ ነፍስ ወታጸምም ኩሎ ዘሥጋ ፍትወታ። ጾም ትፌውስ ቁስለ ነፍስ ወታጸምም ኩሎ ፍትወታተ ሥጋ ትሜህሮ ጽሙና ጽሙና ለወራዙት ትሜህሮ ጽሙና ጽሙና ለወራዙት። ቅዱስ ያሬድ እንዲህ አድርጎ ነው የጾምን ጥቅም ያስቀመጠልን በዝማሬው በድጓው። ጾም የነፍስን ቁስል ትፈውሳለች። ጾም የነፍስን ቁስል ትጠግናለች። ለወጣቶች መረጋጋትን፣ የሥጋ ፍላጎትን እንዲያሸንፉ፣ የሥጋ ስሜትንም እንዲቋቋሙ፣ አዎ ታጽናናለች፣ ታረጋጋለች፣ ታስተምራቸዋለች ነው ያለውና ለዚህ ነው እና ቅዱስ ያሬድ በዚህ ደግሞ ሙሴ 40 ቀን ጾሞ ያው ያገኘውን ዛሬ የምናከብረውን እስከ ሦስተኛው ምዕተ ሺህ ክፍለ ዘመን አሁን እስከ ሦስተኛው ሚሊዮን አሁን ያለው ከዘመነ ሙሴ በሙሴ ጾም ነው። በሙሴ ጸሎት የተገኘው ታቦት ዛሬ ለቤተክርስቲያናችን ትልቁ ያው የክብራችን ቅዱስ ሥጋው የሚፈተትበት፣ እግዚአብሔር የሚገለጥበት፣ የእግዚአብሔር ድንኳን የሆነውን፣ መገለጫ የሆነውን፣ ዙፋን የሆነውን ታቦትን የተቀበለው፣ ታቦተ ሕጉንና ወይም ደግሞ አስርቱ ትእዛዛት የተቀበለው በጾም ነው፣ በሌላ ምንም አይደለም። 40 ቀን ጾሞ ነውና ለዚህ ነው እንግዲህ ይህንን ከዚያ ሙሴም በዘመነ ሐዲስ ራሱ ጌታችን የሰራልንን ጾም የሚጠቅም ስለሆነ ነው። እግዚአብሔር አዎ ጽድቅን የማይፈልገው፣ ጽድቅን የማይሻው፣ እጸድቅ አይል ጻድቅ፣ እከብር አይል ክቡር፣ ዋጋ የማይፈልግ እግዚአብሔር ጾሞ እንድንጾም፣ ድል አድርጎ በጾም ድል እንድናደርግ እንድንጠቀምበት የሰራልን ጾም ነውና ቅዱስ ያሬድ ይህን ነበር አገናኝቶ የጾምን ጥቅም የዘመረልን። ወደ ዕለቱ ትምህርታችን ስንሄድ ቅድም በዕለቱ ካህን የተነበበልን የማቴዎስ ወንጌል ምዕራፍ 6 ከቁጥር 16 ጀምሮ ያለው ኃይለ ቃል ነው። አንድ ሐረግ ለዕለቱ ላለን ሰዓት የምንማማርበት ርዕሳችን ስትጾሙ ፊታችሁን ታጠቡ ነው። ስትጾሙ ፊታችሁን ታጠቡ ምን ማለት ነው? ምዕመናን፣ ምናልባት ወንጌሉ ነው ወይስ አባ ዘካርያስ ነው እንዳትሉ፣ ሳይታጠብ መቼም የመጣ የለም። እንዳው ይጥራም አይጥራም በችኮላ ካልሆነ በስተቀር መቼም ሌሊት እንኳ ስንመጣ ከእንቅልፍ ጋር ወደዚህ ብዙም የችኮላም ስለሚሆን ነው። ባይሆን ወደ ሌላ ስንሄድ ነው በደንብ እንደው ሰውነታችንን የምናየው የምንነቅሰው። ታዲያ ሌላውን ሳይሆን እግዚአብሔር እጃችሁን አይደለም ያለው። ለምግብ ቢሆን ኖሮ እጃችሁን ታጠቡ ይለን ነበረ። ለምንድን ነው እግዚአብሔር ፊታችሁን ታጠቡ? መታጠብ ብቻ አይደለም ራሳችሁንም ተቀቡ ነው ያለ።
አዎ ስትጾሙም እንደ ግብዞች አትጠውልጉ፣ ለሰዎች እንደ ጾመኛ ሊታዩ ፊታቸውን ያጠፋሉና እውነት እላችኋለሁ ዋጋቸውን ተቀብለዋል። እናንተ ግን ስትጾሙ በስውር ላለው አባታችሁ እንጂ እንደ ጾመኛ ለሰዎች እንዳትታዩ ራሳችሁን ተቀቡ፣ ፊታችሁን ታጠቡ ነው ያለው። ለምንድን ነው ይሄ ያስፈለገው? ራስ መቀባት ጥሩ ነው ለጤንነት፣ ፊትም መታጠብ ጥሩ ነው ለንጽህና ያስፈልጋል። ምክንያቱም የታጠበና ያልታጠበ አንድ አይደለም ፊቱ፣ ሰውነቱ። ስለዚህ መታጠቡን የሰውነቱን ንጽህና የፊቱን ቆሻሻ ለማስወገድ ምን መስታወት ያስፈልገዋል። መስታወት ያስፈልገዋል፣ መነጽር አይደለም። እና በዚህ በቅዱስ ወንጌልም ፊታችን እንድንታጠብ እንደ መስታወት መጽሐፍ ቅዱሱ ይነግረናል። ፊታችሁን ታጠቡ፣ ራሳችሁን ተቀቡ ነው። የታጠበ ሰው ያምራል። እንደው አብሮን እንኳን ቢቀርብ የታጠበና ያልታጠበ ሰው ምንም ንጹሕ ቢሆን ቅር ይለናል። እጅን ታጠብ ነው የምንለው ረስቶም ከሆነ። እና የታጠበና ያልታጠበ ሰው እኩል አይደለምና ስለዚህ ሰዎቹ ጾመኛ ለመምሰል ፊታቸውን የሚያጠወልጉ ግንባራቸውን የሚቋጥሩ ነበሩና በወቅቱ ፈሪሳውያን የሚባሉት አይሁድ በዚህ በየማዕዘኑ ጸሎተኛ መስለው መጽሐፈውን ይዘው በማነብነብ በየማዕዘኑ በሚታዩበት ቦታ፣ ሰው በሚያይበት ቦታ ጾመኛም ለመምሰል እንደዚሁ በዚሁ በሉቃስ 18 ላይ ከቁጥር 9 ጀምሮ የተጻፈ አለ። ፈሪሳዊና ሳምራዊው ወደ ቤተ መቅደስ ወጥተው ፈሪሳዊው እንዴት እንዳለ አንብባችሁት ከሆነ በጣም ይመካ እንደነበረ፣ አስራት የሚያወጣ ከገንዘቤ ከአስር አንዱን አወጣለሁ፣ እመጸውታለሁ፣ በሳምንት ሁለት ጊዜም እጾማለሁ። ቅድም እንደተባለው ጾም ለራስ ነው፣ ለማንም አይደለም። እግዚአብሔር ቅድም እንዳልኳችሁ የጾመው ምንም ከጾም እግዚአብሔር የሚያገኘው ጥቅም የለም። እግዚአብሔር ግን ጾም መድኃኒት መሆኑን፣ ጾም ትልቅ መሳሪያ መሆኑን፣ ለሰው ልጆች አስፈላጊ መሆኑን በጾም የገባን ነው። በመብል የገባውን ኃጢአት በጾም ለማስወጣት እግዚአብሔር ጾም 40 ቀን ሰዎች ትእዛዝ በመጣስ አዳምና ሔዋን በመብል ያስገቡትን ኃጢአት እግዚአብሔር ለመመለስ መብል ሆነ። ቅዱስ ሥጋውን ክቡር ደሙን ሰጠ። ከዚያ በፊት ግን ያለ መስጠት ግን እግዚአብሔር አዎ ከተጠመቀ በኋላ ወደ ገዳመ ቆሮንቶስ ነው የሄደው። እግዚአብሔር የማይራበው አምላክ ተራበ ለኛ፣ የማይጠማው አምላክ ተጠማ፣ የማይደክመው አምላክ ደከመ። ከሳምራዊቱ ጋር ውሃ ጠምቶት በዛ በጉድጓዱ አጠገብ ደክሞ ተገኘ። ውሃ ለመነ። የእኛን ጥም ለማስወገድ እግዚአብሔር ውሃ ለመነ። ተጠማሁ አለ በመስቀል ላይ። እና ለዚህ ነው እግዚአብሔር ግብፅ ሁሉ የተሰደደው፣ እኛን ስደተኞቹን ለመመለስ ነው እግዚአብሔር። ስለዚህ ወደ ጾም ሄደ፣ ወደ ገዳመ ቆሮንቶስ ሰይጣንን ድል ወደሚያደርግበት ዲያብሎስ በረሃብ ምክንያት አዎ ሊሰልለው ሊያሸንፈው ሞከረ። ነገር ግን በረሃብ ምክንያት የተራበ መስሎ በለበሰው ሥጋ አዎ እንዳልኳችሁ ሲደክም አይቶ ሲጠወልግ አይቶ ቀርቦት ነበረ። በቀዳዳ ስልቻ ይላሉ አባቶቻችን። እንዳው እንደ ገበሬ፣ እንደ ለማኝ፣ እንደ መንገድ ኃላፊ፣ የመንገድ ኃላፊ የሚለምን እንዳው በፌስታል የሚሆን በሆነ ነገር ዳቦውንም እንጀራውንም ይዞ ይሄዳል። ሰይጣን እንደዚያ ሆኖ አዎ በገበሬ አምሳል ገበሬ ወደ ድርሱ ይዞ ሲሄድ አዎ በስልቻም ይሁን በሀገር እንደ አካባቢው ይዞ ይሄዳል።
ቢጤውም የሚለምነው ያገኘውን በፌስታል ይዞ ይሄዳል። እንደዚያ እያሳየ በሚታይ እና ሊፈትነው በዚያ ሄደና እግዚአብሔር ዲያብሎስ በሦስቱ አርእስተ ኃጣውእ በስስት፣ በትዕቢት፣ በፍቅረ ንዋይ ነው የመጣበት። በስስት ቢመጣበት በትዕግስት፣ በትዕቢት ቢመጣበት በትሕትና፣ ገንዘብን በመውደድ ቢመጣበት በጸሊአ ንዋይ፣ ገንዘብን በመጥላት፣ በሦስቱ አርእስተ ኃጣውእ የመጣውን ዲያብሎስን በሦስቱ አርእስተ ምግባር ድል ነስቶ ያሸነፈበት ነው ጾም። ለዚህ ነው እና ሊቁ ጾም ብዙ ዘርፎች አሏት። ጾም እማ ለጸሎት ወእኅታ ለአርምሞ ወነቅዐ ለጥበብ ወጥንተ ኩሉ ገድል ሠናይት። ጾም ለጸሎት እናቷ ነች ይላል ሊቁ። አዎ፣ እናት የሌለው የለም፣ እህት የሌለው የለም፣ አጎት የሌለው የለም። እኛ እናት አባት አጎት እንዳለን ሁሉ ጾምን ታስከትላለች። ጾም ጸሎትን ታስከትላለች። ጸሎት የጾም ልጅ ነች። ወእኅታ ለአርምሞ ዝምታም ያስፈልጋታል ጾም። ወነቅዐ ለጥበብ የጥበብ ሁሉ የማስተዋል ሁሉ ምንጭ ናት። ወጥንተ ኩሉ ገድል ሠናይት በአጠቃላይ የመልካም ስራ ሁሉ መጀመሪያ መፈጸሚያ ጾም ነች ይላል። ለዚህ ነው ባለፈውም መጋቢ ሐዲስ መምህራችን ያው ጾም እንደው ጾም ሲባል እስከ 9 ሰዓት መጾም የቁርሱን ወደ ምሳ አዛውሮ መብላት አይደለም። ቁርስንም ምሳንም አጠጋግቶ አንድ ጋ እንደው ከጾም ማን ነው ከፍስኩ በበለጠ ተጨንቀና አይነቱ እንደውም እኮ የሚያደክመው እኮ የጾም ምግብ ነው በስራ ይባላል። በዝግጅት ያንን አዛውሮ አንድ ጋ መብላት አይደለም። የጾም አብረው የሚሄዱት አይነቶቹ ጸሎት ናቸው። የጾም ጓደኛ እህት ዝምታ ናት። ዝምታ ከሐሜት፣ ዝምታ ከክፉ ስራ፣ አዎ፣ በጸሎት መትጋት፣ በስግደት፣ እነዚህ ስግደት፣ ጾም፣ ጸሎት፣ ምጽዋት፣ አዎ፣ መልካም ነገር ሁሉ የጾም ዘርፎች ናቸው። አለበለዚያ እነዚህ ነገሮች ካልታጀቡ ከጾም ጋር አብረው ከሌሉ ዋጋ የለውም፣ ዋጋ ያጣልና። ስለዚህ አዎ እግዚአብሔር ምን አለ? እንደዚህ የሚታዩ የሚያስመስሉ ሰዎች አሉና አይሁድ ፈሪሳውያን፣ አዎ እናንተ ግን ወሶበሰ ትጸውሙ አንትሙሰ ትጸውሙ ሶበ ትጸውሙ ቅብኡ ርእሰክሙ ወሕጽቡ ገጸክሙ። እናንተ ግን እንደነዚህ አይደሉም። እንደዚህ ለማስመሰል ሰው እንዲያውቅላቸው እገሌ እኮ ጾመኛ ነው፣ እገሌ እኮ ጾመኛ ናት፣ እገሌ እኮ ቆራቢ ናት፣ እገሌ እኮ የሚባል በሰው ዘንድ ዋጋ ያለው እነዚህ እውነት እላችኋለሁ ዋጋቸውን ተቀብለዋል። እንደ አይነቱ ሰዎች አዎ ነስኡ ቢል በዚህ ዓለም ነው። ዋጋቸውን ከእግዚአብሔር ሳይሆን የማስመሰል ስራ ስለሰሩ ሰዎች ብቻ ስለሆነ ያወቁት እግዚአብሔር ሳያውቀው በሰዎች ዘንድ የቀረ ዋጋ የሌለው ማግኘቱ ነው ያገኙት። ሀጉሉ ቢል በወዲያኛው ዓለም እግዚአብሔር ያወቀው እግዚአብሔር አዎ። አንተ ግን ስትጾም በስውር ለሚያየው አባትህ በስውር ጾም፣ በስውር የጾምከውን በስውር የሰጠኸውን እግዚአብሔር ኋላ በግልጽ ይከፍልሃል የሚለው። ስለዚህ ጾም ለሰዎች ሳይሆን ለእኛ ለኃጢአታችን፣ መጀመሪያ ለራሳችን፣ ከዛም ለቤተሰባችን፣ ከዚያም ለሀገር የሚጾም ነው። በብዙ አይነት መልክ ጾም ይጾማል። ግን መጀመሪያ እኛ ለራሳችን እኛ ማንን ሌላው ማሰብ የምንችለው እኛ ለራሳችን ሰው ማበደር የሚችለው ሲተርፈው ነው አይደለ እንዴ? አለበለዚያ ሳይተርፋት ያበደረች ሳትቀበል ሞተች ይባላል። እሷ ሳትነሳ ለአቋቋሚነትም ተጠራች ይባላል። ብዙ እኮ ነው። ያልተነሳ ሰው አቋቋሚ መሆን ይችላል እንዴ? በየት ብሎ የታውቆት በሩ ሳይነሳ። ስለዚህ በእርግጥ በክርስትና ተርፎ አይደለም ሰው የሚሰጠው፣ እንደ ጸሪቀ መበለትም ያለውን ይሰጣል። አዎ እንደ አንዳንድ ሰዎች እንደ ያለው ለመምሰል ዝም ብለው ሳይኖራቸው ያሉትን ለማለት ነው። እና ስለዚህ መጀመሪያ ለራስ ራስና የራስን ኃጢአት እያሰቡ እንደዚያ እንደ ሳምራዊ፣ ሳምራዊው ከመጻ ጋር ይጸልይ ራሱን ደረቱን ይደቃ ነበር ይላል። ወደ ላይ እንኳን ማየት አልፈለገም። ሰማይ የእግዚአብሔር ዙፋን ነው፣ ምድርም የእግሩ መረገጫ ናት። ስለዚህ ሰማይን እንኳን ቀና ብሎ ኃጢአቱን እያሰበ የእግዚአብሔር ዙፋን መሆኑን አውቆ ዝም ብሎ ጸሎቱን ይጸልይ፣ ደረቱን ሁሉ ይመታ ነበር ኃጢአቱን እያሰበ። ያኛው ግን ይመጻደቅ ነበረ። እንደዚህ አላደረከኝ፣ እንደው በእውነት እኮ መጥተን ልንጸድቅ መጥተን የራሳችን ኃጢአት አዎ ሞልቶ ገንፍሎ ሁሉ ጊዜ የምናየው የሌላውን ኃጢአት ነው። እዚህ ልናስቀድስ እንኳን መጥተን ቆመን የእኛን ኃጢአት ለእግዚአብሔር ነግረን፣ የእኛን ችግር ለመልአኩ ነግረን፣ የራሳችንን ዕዳ የራሳችንን ኃጢአት አራግፈን ታጥበን መሄድ ስንችል የሌላውን ኃጢአት የምናወራለን። ቆመን የሌላውን ኃጢአት የገሌ እኮ ብለን እገሌ ሌላው ጋር የምንጠቋቆም ሰዎች አለን። ለመጽደቅ መጥተን፣ ለማስቀደስ መጥተን፣ ለበረከት መጥተን። ለዚህ ነው ታጠቡ ያለው። አዎ የታጠበ ሰው ማንኛውም ነገር ዕቃም ቢሆን የምንመገብበት ካልታጠበ ንጽሕና ከሌለው ደስ አይለንም። ስንመገብበት ስንጠጣበት አይሰማንም ጥሩ ነገር፣ ቅር እያለን። ያልታጠበ ዕቃ፣ ያልታጠበ ልብስ፣ ያልታጠበ ሰውነት ጤንነት እንደሌለው ጥሩ እንዳልሆነ ሁሉ እግዚአብሔርም ምን አለ? እናንተ ግን ስትጾሙ፣ አዎ እንደ ጾመኛ ለሰው እንዳትታይ ራስህን ተቀባ፣ ፊትህንም ታጠብ፣ በስውር የሚያይ አባትህ በግልጥ ያስረክብሃል። አዎ እና ለዚህ እንደምናውቀው ይሄ ነው እንግዲህ መታጠብ። ለልብስ መታጠብ ያስፈልገዋል፣ ሰውነት መታጠብ ያስፈልገዋል፣ ዕቃ መታጠብ ያስፈልገዋል። በአጠቃላይ የምንጠቀምባቸው ነገሮች በተቻለ መቼስ ንጽሕና ያስፈልጋቸዋል። እግዚአብሔር አሁን በእውነት የኛ ፊት የኛ ራስ እንዲያው በእውነት አሳዝኖት ሳይቀባ ይቀራል ብሎ ሳይሆን ወደ ዋናው ምስጢር ወደ ወርቁ ስንሄድ ግን አዎ ቅባት የተባለው ራሳቸውን ተቀቡ። አዎ ራስ ላይ የተቀባው አዎ እስከ ታች ድረስ ይደርሳል። እስከ ታች ድረስ ይደርሳል። እንደው በገጠር ያሉ እናቶቻችን እንደው ላም ያላቸው ይህ ሀብታሙ መለኪያ የሚስቶቻቸው ሹሩባ ከዓመት ዓመት በቃ ታች ይደርስ ነው። ልብሳቸው ሁሉ ቅቤው የአንገት ልብሱ የሚጠቡት ይህ በገጠር ያለ ሀብታሙ ብናይ የሀብታሙ ቅቤ ያለው ልብሱ ሌላ ነው። የቅቤው ውጤት በቃ ዘወትር ቅቤ ነውና ቅቤ ከመብዛቱ የተነሳ ይሄ ነው። እግዚአብሔር ግን ያን ሳይሆን የአካልን እንደሚያደርስ ለልብስ ሁሉ እንደሚበቃ ያው ቅብ የተባለው ፍቅር ነው። ምዕመናን ቅብእ ኢይርሐቀ ብሎ ቅዱስ ሊቃውንት ተርጉመውታል። ቅብእ ኢይርሐቀ፣ ቅብእሰ ፍቅረ ደቂቀ እጓለ እመሕያው። ቅባት የተባለው ራሳቸው ተቀቡ የተባለው አዎ እኛ የምናውቀው እንደው ዝም ብለን ጠዋት ተነስተን የምንለቀለቀው ባዝሊኑ ወይም ሌላው የቅባት አይነት ሳይሆን እግዚአብሔር ግን ለክርስቲያን እግዚአብሔር ፍቅር የሚያስፈልገው ቅድም እንዳልኳቸው ከጾም በፊት፣ ከጾም በኋላ፣ ከጾም ጋራ ጸሎት፣ ስግደት፣ ምጽዋት እንደሚያስፈልግ ሁሉ ለዛ የጾማችን ደግሞ ትልቁ ማሰሪያው ፍቅር ነው። ያለ ፍቅር የሚደረግ ነገር የለም። ያለ ፍቅር የሚሆን ነገር የለም። ስለዚህ ለዚህ ነው እግዚአብሔር አንተ ግን ስትጾም አዎ ፊትህን ማጠውለግ ሳይሆን ማስመሰል ሳይሆን ፍቅር ይኑርህ ነው። ፍቅር ሳይኖረን በእውነት ፍቅር ሳይኖረን ከሰዎች ጋር ሰላም ሳይኖረን እርቅ ሳናወርድ ሰላም ሳይኖረን ዝም ብለን በማስመሰል ብቻ ስጋችንን ብቻ የምናስጾም ሰዎች አለን። ስጋችንን በጾም መቅጣት ሳይሆን እግዚአብሔር የመጀመሪያው ማሰሪያው የጾሙ ማሳረጊያ መደምደሚያው ፍቅር ነውና ለዚህ እግዚአብሔር ራሳቸውን ታቀቡ ተቀቡ አለ። አዎ ራሱን የተቀባ ሰው ደስ እንደሚል እንደሚያምርበት ሁሉ ጾማችንም የሚያምርበት ምዕመናን የተጣላ ነው ካለ ቅሬታ ያለብን ካለን በእውነት ሽማግሌ የማያስፈልግም በቀላሉ ነገር እንደው ቅር ያለ ሰው ካለን የተባባልን ካለን እንደው ይቅርታ አድርግልኝ እንኳን አይደለም ብንበድል ቢበድለንም ብትበድለንም፣ አዎ አንዳንዱ ሰው በድሎ እንኳን ይቅርታ የማይጠይቅ ሰው አለ በእውነት። ለዚህ ያን ሰው በእውነት ደግሞ የበደለውን ሰው ይቅር ብንለው ይቅርታ ብንጠይቀው፣ አዎ በራሱ ላይ አዎ ጠላትህን አብላው ይላል ቅዱስ ጳውሎስ። ብታበላው በራሱ ላይ ፍም ትከምራለህ ነው ያለው። ለዚህ የበደለን ይቅር ብንለው ውርደት አይደለም። ይቅር ብንላት ይቅር ብንባባል፣ ስለዚህ ፍቅር መመስረት ነውና ለጾማችን ጾማችን ዋጋ እንዳያጣ በዚሁ እንዳይቀር ወደ እግዚአብሔር ሳይደርስ ቅድመ እግዚአብሔር ሳይደርስ መልስ ሳናገኝ ጾም መቼም ጸሎት መቼም መልስ እንድናገኝ ነው። ችግራችን መልስ እንዲኖረው ነው። ለጥያቄያችን መልስ እንድናገኝ ነው። አለበለዚያ ለዚህ ነው ብዙ ነገር ስለሚጎለውን ነው። እኛ የምንጽፈው ደብዳቤ አድራሻው እኮ ተስተካክሎ ካልተጻፈ አንድ ነገር አንድ ፊደል ከጎደለው ምን ይሆናል? ይመለሳል፣ ውድቅ ይሆናል። ስለዚህ ለጾማችንም አዎ ብዙ ነገር እንዳልኳቸው ፍቅር ያስፈልገዋል፣ ሰላም ያስፈልገዋል፣ ጸሎት ያስፈልገዋል፣ ዝምታ ያስፈልገዋል። ብዙ ነገሮች በእነዚህ ታጅቦ እግዚአብሔር ፊት ደርሶ ከእግዚአብሔር መልስ የሚያሰጥ ጸሎት ነው መሆን ያለበት ጾማችን። ጥያቄያችን እንድመለስ ሳንሰለች እግዚአብሔርን በዝምታ መጠየቅ ነው። እግዚአብሔር ጊዜ አለው ለመልስ። እግዚአብሔር ዛሬ የሚናገረውን ዛሬ የሚመልሰውን ነገ አይመልስም። የነገውን ዛሬ አያደርገውም እግዚአብሔር። የእግዚአብሔር ቀጠሮና የእኛ ቀጠሮ ይለያያል። እኛ ዛሬ አስበን ይሆናል፣ እግዚአብሔር ነገ ይሆናል፣ ተነገ ወዲያ ይሆናል፣ ለዛሬ ዓመት ይሆናል መልሶ። እኛ ግን ዛሬ ወይም ነገ ወደ አሁኑ ካልሆነ ብለን ግን የምንልከው እግዚአብሔር እዚህ ላይ ትዕግስት ይጠይቃል፣ እርጋታ ይጠይቃል። ለዚህ ነው ወታጸምም ኩሎ መረጋጋትን ጾም መረጋጋትን ታስተምራለች ለወጣቶች የሥጋ ስሜት እንዲቋቋሙ እንዲያሸንፉ ወጣቶችን ጎልማሶችን ታስተምራለች ነው ያለው። ዛሬ ለዚህ ነው እና ስለዚህ ራሳችሁን ተቀቡ፣ ፊታችሁን ታጠቡ። ከፍቅር ጋር ደግሞ ጾም በፍቅር ላይ ምን ይሆናል? ንጽሕና ያስፈልጋል፣ ቅድስና ያስፈልጋል። ለዚህ ጾማችን ዋጋ እንዲያሰጠን መልስ ከእግዚአብሔር እንዲመጣልን። አዎ እግዚአብሔር ያልሆነ ነገር ጠይቀነው ባልሆነ መንገድ ሄደን ልመናችን ተዛብቶ እንደዚያ በማቴዎስ 20 ቁጥር 20 ላይ ኢተአምሩ ዘትስእሉ ተብላለች። የያዕቆብና የዮሐንስ የሁለቱ ሐዋርያት እናት የዘብዴዎስ ልጆች ሚስት ማርያም ባፍሪያ ለልጆቿ ጥያቄ አቅርባ ነበረ። ጥያቄው ምንድን ነው? እነዚህ ልጆቼ አንዱ በቀኝህ አንዱ በግራ ይቀመጡልኝ ብላ አቀረበች ለእግዚአብሔር ለጌታ። አዳ ጥያቄዋ ልመናዋ ትክክል አልነበረም። እግዚአብሔር ግን ኢተአምሩ አዎ ዘትስእሉ የምትለምኑትን አታውቁም ያላት የማይረባ ጥያቄ ነው ያቀረበችው። የማይጠቅም ጥያቄ በማቅረቧ ሰማያዊ ሳይሆን ምድራዊ ጥያቄ፣ ዘላለማዊ ሳይሆን ጊዜያዊ ጥያቄ በማያልፈው የሚያልፈውን ምድራዊ ነገር ሹመት በመጠየቋ ምክንያቱም የእግዚአብሔር ዓላማ አልገባቸውም። እግዚአብሔር ሰው ሲከተለው ትምህርቱን ታምራቱን ብሎ ሲከተለው የሚነግስ ነው የመሰላቸው፣ የሚሞት አልመሰላቸውም፣ የሚሰቀል አልመሰላቸውም። እግዚአብሔር የሚነግሰው በመስቀል ላይ እንጂ በኢየሩሳሌም አልነበረም። እነሱ የጠበቁት በዳዊት ቤተ መንግሥት ዙፋን ላይ ተቀምጦ ከቅኝ ግዛት ከሮማ ቅኝ ግዛት ያወጣናል ነበረ ሐሳባቸው። ስለዚህ ሹመት ሳይያዝ ቦታው ሳይያዝ የስልጣን ጥያቄ ነበር ያቀረበችው። አንዱ በቀኝህ አንዱ በግራ ምን ማለት ነው? ቀኝ አዝማች ግራ አዝማች ይባሉልኝ ነው። እንዲህ አይነት ተራ ጥያቄ እግዚአብሔር ስናቀርብ ይህ ጥያቄያችን መልስ ላያሰጥ ይችላል። እግዚአብሔር ይህ የምትለምኑት አታውቁም ነው ያለው። ስለዚህ ጾማችን መልስ እንዲያገኝ ዋጋ እንዲያገኝ እግዚአብሔር ምን አይነት ነው ጥያቄ የሚቀበለው? ጾማችን እንዴት ቢሆን ነው? በትንቢተ ኢሳይያስ ምዕራፍ 58 ላይ ተነግሯል። እግዚአብሔር የሚፈልገው ጾምና እግዚአብሔር የማይፈልገው ጾም፣ እኛ የምናቀርበው ጾምና እግዚአብሔር የሚፈልገው ጾም የተለያየ መሆኑን፣ ምድርና ሰማይ መሆኑን እኛ እንዳልኳቸው በዙ ላይ እንደተነገረው የማስመሰል የጊዜያዊ ምድራዊ ነገር ነው። ምድራዊ ነገርማ በዚህ ወጥተን ወርደን እናገኝ የለ እንዴ? እግዚአብሔር ጥያቄያችን በትክክል ካልቀረበ መልስ ላያሰጥ ይችላል፣ ዋጋ ላያሰጥ ይችላል። እና ስለዚህ ለዚህ ነው አዎ እናንተ ስትጾሙ አዎ በስውር ለሚያየው አባታችሁ አዎ ጹሙ፣ በስውር የጾማችሁትን በስውር የሰጣችሁትን እግዚአብሔር ኋላ በዕለተ ምጽአት በትንሣኤ ዘጉባኤ በግልጽ ይከፍልሃል ያለው። ስለዚህ ለጾማችን አዎ መታጠብ ያስፈልጋል፣ መቀባት ያስፈልጋል። እንዳልኳችሁ ሁላችን ስንጾም ከእግዚአብሔር በተቻለን አዎ ያለንን መጥፎ ነገር የምንለውን ሕሊናችን የሚሰማውን ለሕሊናችን ጥሩ አላደረግንም እግዚአብሔር አይወደውም የሚለውን ነገር አዎ ከእግዚአብሔር ጋር ተወያይተን ለአባታችን ነግረን አዎ በንስሐ መታጠብ ያስፈልጋል። ትልቁ እግዚአብሔር የሰጠን ትልቁ ሳሙናችን ንስሐ ነው። አንብአ ንስሐ ነው። እግዚአብሔርን በመጠየቅ ችግራችንን ያደረሰብንን እግዚአብሔር ወደ እግዚአብሔር በማንጋጠጥ በጾም በጸሎት በዚያ ላይ ደግሞ እንደ ማርያም እንተ እፍረት፣ ማርያም እንተ እፍረት በከተማው በአካባቢው አለች የምትባል ኃጢአተኛ ነበረች። በዚህ በሉቃስ 7 ላይ እየተጻፈችው ተጽፋ የምትገኘው ቁጥር 37 ጀምሮ በጣም ሕይወቷን ሁሉ በውበቷ አዎ ባላት በፀጉሯ እሷ እየተቀባ የምትወጣው ሽቶ እየተቀመጣ ሰውን የምትስበት ነበር። ያ ውበቷ ሰውን የምታስትበት፣ ሰውን የምታጠምድበት፣ የምትተዳደርበት ነበር ውበቷ። በኋላ ግን አየችና በመስታወት አንድ ቀን ቆም ብላ ይሄ እኮ ውበት ይረግፋል እኮ፣ ይህ ውበት እኮ ያልፋል እኮ ብላ እግዚአብሔር ፍለጋ ሄደች። የለም ኃጢአት የሚያስተሰርይ ሙት የሚያስነሳ አምላክ መጥቷልና ወደ እሱ መሄድ አለብኝ አለች። ቆረጠች። ያንን የሚያምረውን ውበቷ እያሳመረች ሰዎችን ወንዶችን ስታጠምድበት የነበረውን ውበቷን ንቃ ወደ እሱ ሄደች። እዚያ በስምዖን ቤት ነው ያለው። ሰውየው ደግሞ ኃጢአተኛ በዝሙት የምትተዳደር መሆኗን አውቆ አላስገባም አላት ከበሩ ላይ። ይህ እንዳንቺ ያለ ኃጢአተኛ እግዚአብሔር አይፈልግም አላት። ሕሙማን ይፈቅድዎ ለዐቃቤ ሥራይ ወአኮ ጥዑያን ይላል ማቴዎስ። ሕሙማን ይፈቅድዎ ለዐቃቤ ሥራይ፣ በሽተኞች ሐኪምን ይፈልጉታል። ወአኮ ጥዑያን፣ ጤነኞች ግን አይፈልጉትም አልታመሙምና። እሷ በሽተኛ ነችና ሐኪም እየፈለገች ነው። ከሐኪሙ መገናኘት ፈለገች። እሱ ግን አላስገባም አላት። እግዚአብሔር ግን በር ላይ እንደቆመች አውቆ አስገባት አለው። ገባች። ከዚያ በኋላ እንደውም ተጠራጠረው ጌታ፣ እንዴ ይህ እንዴት ነው? እኛ አምላክ መምህር መስሎን ነበረ። እንዴት ከኃጢአተኞች ጋር ከአመንዝሮች ጋር እንዴት አብሮ ይበላል ይጠጣል? እንዴት ከእሷ ጋር ብሎ ስምዖን በልቡ ማጉረምረም ያዘ። እሷ ግን ገብታ ስምዖን ያላደረገውን እንግዳ ሲመጣ መቼም ሰው እንግዳ ከመጣ ምን ይደረጋል? ውሃ ይቀርባል፣ ነገር ቤት ያፈራውን ይቀርባል። እሷ ግን እግሩ ላይ ተደፍታ በሌላም አይደለም ሌላ ውሃ አላስፈለጋትም። የራሷ እንባ የራሷ የኃጢአት ስታደርገው የነበረው እየገነፈለ እግሩን እያራሰች በገዛ ያንን ዓለምን ስታጠምድበት የነበረው ፀጉሯ ያንን እግሩን ወለወለችው። ይሄ ነው ንስሐ ማለት። በራሳችን እንባ መታጠብ ነው።
ያቺ ዓለምን በሙሉ ስትስብ የነበረችው ውበቷን ጥላ ለእግዚአብሔር ሰገደች። እግዚአብሔር እግር ላይ ተደፍታ በእንባዋ እግሩን አጠበችው። ስምዖን ውሃ ያላቀረበለትን እሷ በእግሩ አጠበችው፣ በእንባዋ አጠበችው። ስምዖን ፎጣ ያላቀረበለትን እሷ በፀጉሯ መዘመዘችው፣ ወለወለችው። እሱ ያላቀረበለትን ሽቶ እሷ ገዝታ አምጥታ ያንን በ300 ላይ የተገዛ ወርቅ እግዚአብሔር ያከፈከፈችው። የኃጢአቷ በዚያ አዎ የእሷ መጥፎ ሽታ በዚያ በጥሩ ሽታ በሳሙናው ከልቧ በመነጨው በንስሐዋ በእንባዋ ኃጢአቷ ታጠበ። አንቺም እህት እምነትሽ አድኖሻል፣ ኃጢአትሽ ተሰርዮልሻል፣ በሰላም ሂጂ አላት። ይሄ ነው ጾም ማለት፣ ንስሐ ማለት ይሄ ነው። ምን ያደርግልኛል አለች። እንደማይጠቅማት ነገ ጥላው እንደምታልፍ ሁሉም ነገር ውበት የሚያልፍ መሆኑን፣ ውበት ጊዜያዊ መሆኑን፣ ትምክህት ጊዜያዊ መሆኑን፣ ሀብት ጊዜያዊ መሆኑን ይህን ተገንዝባ አዎ ምንም ስምዖን ቢከራከራትም አላስገባ ቢላትም እግዚአብሔር በሽተኞችን ለመጥራት አዎ የዚህ ዓለም ሐኪም ዶክተር ነውና ዋጋ የማያስከፍል ነገ ዛሬ የማይል እግዚአብሔር ሕክምናው ከሰዎች የተለየ ነው። ሰዎች ቀን ይቀጥራሉ፣ ጊዜ ይቀጥራሉ። የሚሰጡ ሰዎች ማስታገሻ ነው። እግዚአብሔር ግን መድኃኒቱ ለዘላለም ድህነት የሆነ አዎ ነገ መታየት አለብህ አዎ የማይባል checkup የማያስፈልገው ነው። እግዚአብሔር ሲያድን 38 ዓመት ሙሉ በዚያ በባህሩ ዳር በዮሐንስ ወንጌል የተኛው በሽተኛ ነበረ፣ ሰው የለውም ነበረ። እግዚአብሔር በ38 ብሎ አልጋህን ተሸክመህ ሂድ አለው። እግዚአብሔር እንደዚህ ነው ሲያድን፣ እግዚአብሔር ሲፈውስ አዎ አልጋ ነው እንኳን አልጋ ልብሱን የሚሸከም በሽተኛ የለም የሚድን። እግዚአብሔር ግን ከሌሎች የተለየ መሆኑን እኛ ዶክተሮች ከምንላቸው ሐኪሞቻችን የምንላቸው እገሌ እኮ እንዴት ነው ከዚያ የተለየ እኛ በዚህ ዓለም ያሉት ሐኪሞች ጊዜያዊ ማስታገሻ ይሰጡናል፣ ቁስላችንን ይጠግኑላል፣ ለሚያመን ነገር ማስታገሻ ሊሰጡን ይችላሉ። አያስፈልጉም እያልኩ አይደለም፣ ግን የእግዚአብሔርና የሰዎችን ልዩነት ነው። ስለዚህ እች ሴት ኃጢአቱ ያን ሁሉ ስታመነዝር የነበረው በአንድ ቀን እንባ ወዲያው ተሰይሩላት በሰላም ሂጂ አላት። ስለዚህ እኛም በእውነት መጾም ያለብን አዎ ጾማችን ጸሎታችን እንደዚህ ኃጢአት የሚያስተሰርይ ለእኛም ለቤተሰባችንም ለአካባቢያችንም ለሀገር የሚጠቅም ጸሎት ነው መጸለይ ያለብን እና ይሄ ነው እንግዲህ በየዓመቱ ጾም ሲመጣ እንደው መቼ ያልቃል ብለን ጫፉን ሳይሆን ማየት ያለብን አዎ ጾሙን ስንጾም በእውነት እንዳልኳችሁ በዚሁ መግቢያችን ላይ ራሳችሁን ፊታችሁን ታጠቡ እንዳለው ቅድስና ያስፈልገዋል፣ ንጽሕና ያስፈልገዋል፣ ፍቅር በተቻለ ያስፈልገዋል እና እነዚህን ሁሉ አሟልተን የምንጾም ከሆነ እግዚአብሔር ችግራችን ሁሉ ይፈተዋል። ለችግራችን ሁሉ መልስ ይሰጣል። ለልመናችን ሁሉ መልስ ይሰጣል። ለዚህ ብዙዎች አዎ በጾም ነው በጸሎት ነው ዲያብሎስን ድል ያደረጉትና ከእግዚአብሔር የተገናኙት በሌላም አይደለም። አዎ ዝንቱ ዘመድ ኢይወፅእ ዘእንበለ በጾም ወበጸሎት በማቴዎስ ወንጌል ምዕራፍ 17 ቁጥር 21 እና 20 ላይ ስንመለከት ሰይጣን ሰዎችን አስቸግሯቸው ነበር። ሐዋርያትን አልወጣም ብሎ አላግጦባቸው ነበረ። እንዴት ነው ይሄ ነገር አቃተን እኮ በሽተኛ መጥቶ ለማዳን አቃታቸው። ወደ ደቀ መዛሙርትህ ወደ ተማሪዎች አመጡት፣ ልጄን ሊያድንልኝ አልቻለም አለ አባትየው። አዎ ታዲያ ሲጠይቁት እነሱም ለምንድን ነው እኛ ያልቻልነው ሲሉት ዝንቱ ዘመድ ኢይወፅእ፣ አዎ ዘመድ ብሎታል ሰይጣንን። ይሄ አዎ ያለ ጾምና ያለ ጸሎት ሊወጣ አይችልም ነው ያላቸው። ምክንያቱም እሱ የሚለውን ስለምንፈጽምለት እሱ በሚለው መንገድ ስለምንሄድ ሰይጣንን ሥጋ የሌለውን የእኛ ዘመድ ብሎታል፣ ዘመድ ብሎታል። አዎ የሚያምናችሁ ይህንን ተራራ ከዚያ ናቸው የሚሰራችሁ ነገር የለም። ይህ አይነት ግን ከጸሎትና ከጾም በቀር አይወጣም ነው ያላቸው። ስለዚህ ችግራችን መፍትሄ እንዲያገኝ ጾምና ጸሎት ያስፈልጋል። ሌላ ለሚያስጨንቀን፣ ለሚያስቸግረን፣ ለሚጎለን ነገር ሁሉ እግዚአብሔርን መጠየቅ ያለብን በጾም በጸሎት ነው። ከዚያ በፊት ግን አሁን ወንጌላችን እንዳለው ግን ፍቅር ያስፈልጋል። ያለ ፍቅር ጾምና ጸሎት ስጋን ማስራብ ብቻ ነው፣ ጨጓራን መቀስቀስ ብቻ ነው የሚሆነው። የጨጓራ ስሜት ከማዳመጥ ውጭ ሌላ ምንም አይሆንምና ስለዚህ ጾማችን፣ ጸሎታችን ለእኛም ለሀገራችን፣ ለሁሉም ለኑሯችን፣ ለስራችን፣ ለሁሉም ነገር በፍቅርና በንጽህና በቅድስና በመግባባት በሰላም ከሆነ ዋጋ አለውና ለዚህ እግዚአብሔር በስውር የምንሰራውን በስውር የምንሰጠውን የምናደርገውን ሁሉ የሚያይ አምላካችን ዛሬም ይሁን በዚህ ባለንበት በኑሯችን ኋላም በመንግሥተ ሰማያት ዛሬም የሚያስፈልገንን የሚያሟለንን ነው። በኋላም ደግሞ በመንግሥተ ሰማያት ደግሞ እንደ ጾማችን፣ እንደ ጸሎታችን፣ እንደ መልካም ስራችን እግዚአብሔር ዋጋ የሚከፍልን ነው። ያልዘራነው፣ ያልነገርነው፣ ያላነገርነው፣ ያልነገርነውን ማትረፍ አንችልም። ገበሬ የዘራውን ነው ማምረት የሚችለው፣ ነጋዴም የነገደውን ነው ማትረፍ የሚችለውና ስለዚህ እኛም ኪሳራ እንዳይደርስብን፣ የነፍስ ኪሳራ እንዳይደርስብን እግዚአብሔር ፊት ቀርበን እንዳናፍር፣ እዛ ጊዜ መልስ የለምና የስራ ጊዜ የለምና ዛሬ ብርሃናችን ሳይጨልም ብርሃን እድሜያችን ሳያጥር እጃችን ሳይታሰር በሰዎች ስር ቁጥጥር ሳንገባ ወደ 3 ሜትር ሳጥን ውስጥ እዛው ሳንገባ ዛሬ የሚያስፈልገንን በእውነት የምንዘጋጅበት ጊዜ ነው። አሁን ጊዜያችን ሌላ ነገር አይደለም፣ የዝግጅት ጊዜ ነውና ስለዚህ ትልቁ ነገር የጾም የምንችለው በንስሐ ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን መቀበል ነው። በእውነት አንፍራው ምዕመናን። በእውነት ትልቁ የቤተ ክርስቲያን ዓላማ የስብከታችንም ዓላማ ሌላ አይደለም፣ ወደ ቅዱስ ሥጋው ወደ ክቡር ደሙ ማቅረብ ነው። ልጆቻችንን ብቻ ሳይሆን እነሱን ብቻ ሳይሆን እኛም መቀበል አለብን። ሌላ ነገር የለውም። የጾም ውጤቱ የንስሐ ውጤቱ ወደዚህ መቅረብ ነውና ለዚህ ሁላችንም ንስሐ ገብተን እግዚአብሔር ጾማችንን ጾመ ስርየት አድርጎልን ጾማችን የመንግሥተ ሰማያት መውረሻ የኃጢአት መደምሰሻ የዲያብሎስ ድል መንሻ ሆኖልን ጸሎትሽ ተሰምቷል፣ ጸሎትህ አድርጓል፣ ጸሎትህ ተሰምቷል ብሎ እግዚአብሔር በሰላም ሂጂ እንዳላት እኛንም በእውነት ኑሯችንን በሰላም እንዲያደርግልን እግዚአብሔር መልካሙን መልስ እንዲሰጠን የእሱ የአምላካችን ቅዱስ ፈቃድ ይሁንልን። በመከረን ያስተማረን የአምላካችን ስሙ የተመሰገነ ይሁን። እንግዲህ ከዚህ በተረፈ ያለውን ያው የሚታየኝን ያህል ነው እንጂ ወንጌል ዘርፉ ብዙ ነውና እንግዲህ ከዚህ የቀረውን ጊዜ ካለ መጋቢ ሐዲስ ደግሞ ጨምሩበትና እንግዲህ ስራ እንትናችን ያበቃል ማለት ነው። እኔ እንግዲህ እዚህ ላይ ይበቃኛል። ወስብሐት ለእግዚአብሔር።
ቃለ ሕይወት ያሰማልን።
አብሮ ያሰማን።
ከሁሉ በላይ በአባታችን ላይ አድሮ ያስተማረን የመከረን የገሰጸን የአባቶቻችን አምላክ እግዚአብሔር የሁላችንም አባት መድኃኔዓለም ክርስቶስ ስሙ የተመሰገነ ይሁን። ለአባታችን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን።
አሜን። ቃለ ሕይወት ያሰማልን።
ረጅም የአገልግሎት ዕድሜ የአገልግሎት ዘመን ያድልልን። እግዚአብሔር ይጠብቃቸው ያቆይልን። ወደ አባታችን።
ክቡር አባታችን ቆሞስ መላከ ሕይወት መላከ አርያምን ቃለ ሕይወት ያሰማልን። በድጋሚ የተወደዱ ወንድማችን ሊቀ ዲያቆናት ኃይለ ኢየሱስ፣ የተወዳችሁ የእግዚአብሔር ሕዝብ እንዴት አደራችሁ? እንዴት አላችሁ? ትምህርቱን በሚገባ ተምረናል። እውነት ነው፣ ወንጌል ዘርፉ ብዙ ነው፣ ግን መልእክቱ አንድ ነው። መልእክቱ አንድ ነው። አባታችን በሚገባን አስተምረውናል። ታጥበን እንጹም ነው ያሉት አይደለ? ስናጠቀብ አንድ ቃል ስናስቀምጠው እሳቸውም ይሄንን ሀረገ ቃል ብለውታል። ታጥበን እንጹም፣ ታጠብ ከታጠብክ በኋላ ደግሞ ተቀባ አይደለም? ቅባቱ ምንድን ነው ብለዋል? ድምጻችሁ ሲለቀቅ አድርጉት። እንደው እሳቸውም መጾም እንጀራ ብቻ ሳይሆን ንግግር ነው ሳሉ ጀመርን። እንዲያውኑ ነው ምነው ዝም አላችሁ? ቅባቱ ምንድን ነው?
ፍቅር።
ፍቅር ነው ብለዋል። በቃ ይሄን እናድርግ። ተቀብተን ምን እናድርግ? ታጥበን እንጹም። ሳንታጠብ የጾምነው ሁሉ የልማድ ጾም ነው። በእውነቱ በልማድ ብዙ ነገሮችን ልማድ አድርገናል። አንድ ነገር ሲረዝም ጊዜው እየበረከተ ሲመጣ ዘመናትን ሲያስቆጥር ምን ይሆናል? ልምድ እየሆነ ነው የሚሄደው። አሁን በክርስትናው ሕይወት ውስጥ እንግዲህ ወደ 2000 ከዚያም በላይ እያስቆጠርን ነውና ብዙ ነገሮች የክርስትና የወንጌል እውነቶች ልማዳዊነት እየተረከባቸው ነው ያለው። ልምድ ደግሞ አያጸድቅም። አባታችን እንዳሉ እንደው ለማጽናት ነው እንጂ አዲስ መልእክት ለማስተላለፍ አይደለም። ይሄ እድል ቀላል አይደለም። በእውነቱ እንደው ሶስት አራት ሰው ቢናገርበትም ይገባል፣ እንዳያመልጠን። አሁን ሱባኤው መቼ ነው? ይሄኛው መርገፍ ነው ብለውናል። ጾመ ሕርቃን ታሪክ አለው። ጊዜ ላለመፍጀት ነው። እሳቸውም እኔም ወደዛ አልገባም። የጌታችን የኢየሱስ ክርስቶስ ጾመ አርብዓ ጾመ ኢየሱስ የሚጀምረው መቼ ነው? ነገ ነው። አሁን ሱባኤው ላይ ነን ማለት ነው። ባለፈው ወተት፣ እንቁላል፣ ስጋ ወዘተርፈ ይሄ የእንስሳትና የእንስሳት ተዋጽኦ በሙሉ አቁመናል ለአንድ ሳምንት። የተለያየ ባህል አለው። እኛ እንደ መደበኛው ጾም ነው፣ ብዙ ልዩነት የለም። ሌሎች የግሪክ ክርስቲያኖች የአይብ ጾም ይሉታል ብለዋል አባታችን እዛ የተማሩት አቡነ ጎርጎርዮስ በመጽሐፋቸው ማስፈረዋል። ስጋ አይበሉም፣ ሌሎች አቁመው አይብ ግን ይቀማምሳሉ ማለት ነው። ብልጦች ናቸው። ደግሞ ሌሎችም የት ነው አሳ ደግሞ የአሳ ጾም ብሎ አንዷን ሳምንት ልክ ነው በአንድ ጊዜ ሆድን ላለማድረቅ ይመስላል እያባበሉ ባሳው በምኑ የእኛ እንኳን የሚያስቸግረን ሲፈሰክ ነው እንጂ አሁን መላቀቁ በኋላ ነው። እንደ ጠውለግ ብሎ አንዴ ባለፈው ትንሣኤ አንድ ሐኪም ከዚህ ከዲሲ በቪኦኤ አደራችሁን እንደው አገኘን ብላችሁ ዶሮውን ሁሉን ቅባት የበዛበትን አትብሉ። እዚህም ያሉት እንግዲህ ቅዳሜ ስዑር መድረክ አመቻችተን ሐኪሞች እንዲነግሩ እናቶቻችን በተልባ በምንድን ነው የሚያሟሹት ሆዳቸውን? በተልባ በምንድን ነው? እግረ መንገዱን አስቡ። በተልባ ያልገዛ ተልባ ይግዛ። እና ምንድን ነው ጠቅላላ የምግብ ዝግጅትና የምግብ ጭንቀት እንዳያመልጠን። እኔ በእውነት አሰብኩ እና ሰሞኑን በጣም ሳስብ ነው የሰነበትኩት። ይሄ ጾም እንዳያመልጠኝ በእግዚአብሔር ፊት የምወድቅበት እንዲሆን አምላኬ የሚጠይቀኝን በቅዱስ ቃሉ የሚጠይቀኝን መስፈርት አሟልቼ በቃ መጾም አለብኝ። እናንተስ?
መጾም አለብን።
ዋናው ምንድን ነው? ዋናውን ጾም አውቀነዋል ወይ? ይሄ ማለት ሰዓት እንጨምር ማለት አይደለም። 7 ሰዓት 1 ሰዓት ላይ የምትበላ ለነገሩ 1 ሰዓት ጥቂቶች ናቸው። 11 ላይ ነው አብዛኛው የጠዋቱ እና አይደለም። ያንን ሰዓት እናራዝም ብቻ አይደለም። እርግጥ ነው ጾም አንዱ ያ ነው። እዚህ ጋር አባታችን የጠቀሱት ትንቢተ ኢሳይያስ 58 ሲጠቅሱ እሳቸው እኔ መጽሐፍ ቅዱስን ከፍቼ እያየሁ ነበረ። እግዚአብሔር እስራኤል ይጾማሉ፣ በጣም ይጾማሉ። ጾማቸው እንደውም ከውጭ ሲታይ ቅድም እንደተባለው በቃ የማስመሰል ማስመሰል የሞላበት ነው እና እግዚአብሔር ምን መለሰ? ኢሳይያስ 58 ቁጥር 5 ላይ እኔ ይህን ጾም የመረጥሁ አይደለሁም አለ። ጾም እኮ ታላቅ ጾም እየተጾመ ነው። እግዚአብሔር ግን ምን አለ? ይሄን ጾም እኔ የመረጥኩ አይደለሁም፣ ወይም ደግሞ አልመረጥኩትም፣ አልፈልግም፣ አልቀበልም። እግዚአብሔር ካልተቀበለን የእኛ መጾም ታዲያ ምን ዋጋ አለው? ይሁላችሁ እንግዲህ እግዚአብሔር ካልተቀበለኝ ካላየልኝ ያንተን ጾም ይሄን ጾምህን አልፈልገውም ካለኝ ካለሽ ምን አታከተን? ምን አደከመን? ስለዚህ እግዚአብሔር የሚቀበለው ነው ማለት ነው። እንዳውም እንደዚህ ያለ ጾም አልጾምንም፣ እኔ ይህን ጾም አልመረጥኩም ያለው እግዚአብሔር እንደዚች ባለች ቀን ሰው ራሱን ቢያሳዝን አንገቱንም እንደ ቀለበት ቢያቀጥን ማቅ ለብሶ በአመድ ላይ ቢተኛ ይህ ጾም በእግዚአብሔር ዘንድ የተመረጠ አይደለም።
ከመራባቸው የተነሳ ከምግብ ከመለየታቸው የተነሳ አንገታቸው እንደምን ቀጥኗል አለ፣ እንደ ቀለበት ቀጥኗል። እኛ አሁን በእውነት እንቀንሳለን ያው ነን እኮ በእውነቱ እንደው ሲጀመርም ያው ነን። እዚህ እምቧይ እንደመሰል ሲፈሰክም እንደውም አንዳንዱ የበለጠ ያብረቀርቃል። ምን እየጨመረበት ነው አይገባኝም። እንዴ ያለማቋረጥ ጁስ ከተጠጣ ፓፓየው፣ ማንጎው፣ አቮካዶው፣ ይሄ ደግሞ አሜሪካ ነው ብዙም አላውቀው ትነግሩኛላችሁ በኋላ። ያን ሁሉ የምን almond ኡ ያን ሁሉ ካለ ወተት ምስጋና ይጣ በእውነቱ እና አብረቅርቆ አምሮ ቁጭ ነው። እና እነዚህ ግን ሲጾሙ በጣም ከመጾማቸው የተነሳ አንገታቸው ቀጥኗል፣ እንደ ቀለበት። በጣም ምን ያህል እንግዲህ ተመልከቱ። አንገታቸው እንደ አመድ ላይ። እኛ አሁን ካልጋ አንወርድም፣ አባቶቻችን ካልጋ ይወርዳሉ። ሱባኤ ሲሆን መሬት ነው የሚተኛው። ባለትዳሩ ደግሞ አብሮ አይተኛም። ሰይጣን አብረን ከተኛ የሌለ ሙቀት ነው የሚያመጣ። ክፉ ነው ሰይጣን። ሌላ ጊዜ እኮ አትድረስ ተባብለው ሲያበቁ በቃ የትና የት እኮ እዛ ጠርዝና ጠርዝ የሚተኙትን ሰይጣን አቀራርቦ ቁጭ ይላል። ሌላ ጊዜ የለገሙ፣ ሌላ ጊዜ የተኳረፉ በቃ ሰይጣን አልጋ ለይቶ አባቶቻችን መሬት ነው የሚተኛው። ዝም ብሎ ለሕማማት እየመጡ ነው። የድሮ አይገባኝም ነበር። በኋላ ነው ምንድን ካልጋ ቀስ ብሎ ካልጋ ወድቅ ያለው በጆሮ ያውም እኮ በሕማማት ነው። የሚገርም ነው። ምን የሚሉት መውደቅ ነው በእውነቱ። እና እንዳያመልጠን ጾሙ ትልቅ ዕድል ትልቅ በረከት ስላለው አልመረጥኩም አለ እግዚአብሔር። እግዚአብሔር የሚመርጠውን ተናግሯል። ያን ጊዜ ትጠራለህ፣ እግዚአብሔርም ይሰማሃል፣ ትጮኻለህ፣ እርሱም እነሆኝ ይልሃል። አሜን ይደረግልን።
አሜን።
አያችሁ፣ ያን ጊዜ ትጠራለህ፣ እርሱም እሱ ማን ነው? እግዚአብሔር ይሰማሃል። ትጮኻለህ፣ እነሆኝ ይልሃል። እንዲህ የሚያገናኝ የአመፅ እስራትን ከመካከል ብታረቅ የሚፈልገው የአመፅ እስራትን፣ ክፋትን፣ ተንኮልን፣ ምቀኝነትን ከመካከል ብታርቅ ጣትህንም መጥቀስ እያለ አይደል እንባባላለን። ጣትህንም መጥቀስ ይሄ መቼስ የደግ ነው እንዴ? ጣት መጥቀስ የደግ ቋንቋ ናት እንዴ? መንገድ ማሳየት እኮ አለ። ያ ለዛ ደግሞ ቆሟል እኮ ያቻት እዛ ጋር ጣትህን መጥቀስ ብታቆም ይሄ ነው እግዚአብሔር የሚፈልገው። በእውነቱ የአመፅ እስራት ከመካከል ማንጎራጎርን ብትተው፣ እርስ በርሳችን ክፋት ካለ እኮ ማንጎራጎር አለ አይደል? አንዱ ባንዱ ላይ ያንጎራጉራል። እዚህ ጋር ስንገናኝ ሰላም ግን ደህና እንባባላለን፣ እልፍ ብለን እናንጎራጉራለን። በጸሎታችን መካከል፣ በቅዳሴያችን መካከል፣ በአገልግሎታችን መካከል፣ በመስዋዕታችን መካከል ማንጎራጎር ነው። ከማንጎራ እግዚአብሔር እንደውም ነቢዩ በዚህ ዘመን የለም። ከማንጎራጎር አልፎ አምባጓሮ በመቅደሱ፣ ጦርነት በመቅደሱ፣ በሰላሙ ስፍራ፣ በምስጋናው ስፍራ ይሄ የሆነ ነው እና ማንጎራጎርን ብትተው ከምግብህም ለተራበ ብታካፍል፣ ለማ ብታካፍል ንገሩኝ እባካችሁ ድምጻችሁ።
ለተራበ።
ለማ ብታካፍል ከምንህ ከምግብህም ለተራበ ብታካፍል የተራበች ሰውነትንም ብታጠግብ፣ የተራበች ሰውነትን ብታጠግብ ያን ጊዜ ብርሃንህ በጨለማ ይወጣል፣ ጨለማህም እንደ ቀትር ይሆናል። እግዚአብሔር ሁል ጊዜ ከአንተ ጋር ይኖራል። እግዚአብሔር ሁል ጊዜ ከአንተ ጋር ይኖራል። አምላክ ትጠራለህ፣ ይመልስልሃል። ትጮኻለህ ወደሱ እነሆኝ ይልሃል። ሁል ጊዜ እግዚአብሔር ከአንተ ጋር ይሆናል። ይሄ እንዳያመልጠን ታጥበን እንጾም። አባታችን እንዳለ እንታጠብ። በእውነቱ እንዴ ሳንታጠብ ወደ ማዕዳችን አንቀርብም እኮ። ለውጭው ቆዳችን ብዙ እንደክማለን እኮ፣ ብዙ ዋጋ እናፈሳለን እኮ እህቶቼ። ለውጭው ሰውነታችን እማንገዛው የቅባት አይነት ለቆዳዬ ለፀጉሬ ያኛው ይሄኛው የፐርሙ አይነት ስንት ነገር አለ።
እውነት እንደው ጽፋችሁ ታውቃላችሁ? በጀቱ እንደው እውነት እንደው ምን ስታረጋየብን እንዳትልኙ እንጂ ከምንበላው እኔንም ልጨምርና የምንቀባው ሳይበልጥ አይቀርም። ወንድ ሁሉ እንግዲህ መዝገብ እንዳያዘጋጅ በየቤቱ እንዲሁ የትም ያስፈልጋል። መልካም ነው። ይሄ ለፊታችን፣ ለሰውነታችን፣ ለውጭ ነፍስ ተቀብታለች ወይ? ነፍስ እኮ ጠወለገች እኮ ሰመነች እኮ። ቅድም እንደተባለው እንደው እንደ እንጊጫ ራሳችን ብንዘቀዝቅ አንገታችን ብናቀጠን አይሆንም እና ይሄንን ታጥበን እንጹም። ለመታጠብ ዝግጆች ናቸው? ለመታጠብ ዝግጅ እርግጠኞች? ተው፣ ቀላል አይምሰላችሁ። ለመታጠብ ተዘጋጅታችኋል እንዴ? ልጀምር ነው እኮ ይጀመር። እንግዲህ የማይመለከተው ማብቻ መሰላችሁ? የማይመለከተው ንብረቱን አንጡራ ንብረቱን ገንዘቡን ተቀምጦ ያ ጉዳይ በፍርድ ቤት ተይዞ ለማስመለስ ጥረት እያደረገ ከሆነ እሱን ተው አንልም። ጌታዬ ህንፃ ሊሆን ይችላል፣ ባዶ ትቀራለህ። እሱን አይደለም፣ ህጋዊ መብትን አይደለም። ክፋትን፣ ተንኮል እንዲሁ አለ አይደለ? ሳይደርሱ ምንም ለማይጠቅም የተጣላ ነው ሰው የለም። ምንም ለማይጠቅመን የምናስመልሰው ነገር የለም። የማይመለስ ከሆነ የተቃጠለ ከሆነ አሁን እንታጠብ፣ እንታጠብ። እኔ እጀምራለሁ። እስቲ ተነሱ፣ ሁላችሁም ተነሱ። እንግዲህ ይሄ ጾም እንዳያመልጠን በረከትን እንድናገኝ የአምላካችን ቸርነት የትንሣኤው ብርሃን እንዲበራብን በእውነቱ እንታጠባለን። አሁን እንግዲህ እግዚአብሔር መንፈስ እኛን ያጥባል። ስለዚህ በእውነቱ እኔም እንግዲህ ልክ 3 ዓመት ሆኖኛል። ይሄ ነው ብዬ ሰው ላይ በደል ያደረስኩት እንደው በእውነት አስቤበት ያለ አይመስለኝም። ነገር ግን በደል ታስቦ ብቻ ሳይሆን እንደው አንዳንዱ አረማመድም ሰውን ሊያስቀይም ይችላል። እንዴት አባቱ ነው ባካችሁ ወልገድ ወልገድ የሚለው ብሎ እኮ የሚቀየም አለ። እንዲሁ እንደው ሲባርኩ እንደው ፊቴን ጥፊ ነው ቡራኬ ብሎ ወይም ደግሞ ቡራኬ ዘለሉ ብሎ የሚያጎ ብዙ ነው። ያን ያህል ጻድቅ ሆኜ አይደለም። እንደው አውቄ የለኝም፣ እርግጠኛ ነኝ አውቄ የለኝም። የኔም ልብ ደግሞ ትይዛለች። ጨርቅ እርጥብ ጨርቅ አፈር ላይ ብትጥሉት መቃም አፈር መቃሙን አፈር መላሱን ይተዋል። የእኛም ልብ ደግሞ እንዲሁ ለምን ይሄና ላይ ለምን ይችላል ምን ማለቱ ነው ይሄ በዚህ እንዲህ ብሎ ትንሽ ትንሽ ይሞካከራል። ይገኛል። ሁልጊዜ ካላጠብነው ልባችን ይጠቁራል። ይገርማችኋል። ሁልጊዜ ዝም ካልነው የኛ ልብ በጣም ክፉ ነው። ከሰል ነው የሚመስለው። በየጊዜው መወልወል አለብን። ልባችን ማጠብ አለብን በይቅርታ በፍቅር። ስለዚህ ይቅርታና ፍቅር ደግሞ በደልን እኛ አይደለንም፣ እኛው ዳኛ ሆነን አይደለም። አንድ ሰው መስሎ ሳይመስለውም ከተከፋብን፣ ቅር ከተባለ፣ የድሮ ሰላምታውን ካቆመች፣ የድሮ ሰላምታውን ካቆመ፣ ዝም ብሎ እንዳላየ አይቶ የሚያልፍ ከሆነ ቅር ተብሏልና ምክንያታችንን ፈልገን ኦ ይቅርታ፣ እኔ እኮ እንደዛ ማለት አይደለም፣ እንደዚሁ እኮ አይደለም፣ እናውቀዋለን እኮ በመሰረቱ ይቅርታ በእውነቱ ብለን ከልብ ፍቅራችንን እንመልስ። ከልብ እንመልሰው። ስንቱ እህትማማች፣ ስንት ወንድማማች፣ ስንት ባልደረቦች፣ ስንት አብረው ስንት ችግር ያሳለፉ፣ ስንት የተረዳዱ በማይረባ ነገር ተራርቀው ቀርተዋል። በማይረባ ነገር። ስለዚህ እሺ የሚላችሁ ካገኛችሁ ይህንን እስራት እሺ ይቅር በሉ። በቃ እሺ የሚላችሁ ካገኛችሁ ያልመጡ እዚህ ካሉ እምቢ ካሉ ዕዳችሁን አውርዳችኋል ከእናንተ። ስለዚህ እኔ እጀምራለሁ። በመቅደሱ ያሉ አባቴ ካህኑ፣ ወንድሞቼ ዲያቆናቱ፣ በዚህም የምናገለግላቸው የእግዚአብሔር ሕዝብ ወንዶችም ሴቶችም ትልልቆችም ትንንሾችም በእውነቱ አውቄ በድፍረት ሳላውቅ በስህተት የሰራኋችሁ በደል ያሳዘንኳችሁ ሐዘን ካለ በጌታ ይቅር ባዩ በኢየሱስ ክርስቶስ በተሰቀለው በመድኃኔዓለም በደሙ ፈሳሽነት ይቅር በሉኝ፣ ይቅር በሉኝ፣ ይቅር በሉኝ። በፊታችሁን አዞር ስተነሳችሁ ይቅር ተባባሉ። ይቅርታ ይውረድ። በቃ ጾማችን እግዚአብሔር እንዲባርክ ሰይጣን ከዚሁ ይፈር። አዎ እግዚአብሔር ይቅር ይበለን። እግዚአብሔር የበደልን እስራት ያርቅልን። እግዚአብሔር ይባርካችሁ። ክብር ምስጋና ለእግዚአብሔር ይሁን። እንግዲህ አመስግኑ፣ ግድ የለም አመስግኑ። የመጨረሻ ነው ከልብ ነው። ታዲያ አይ እንግዲህ መቼስ ጨዋታ ያደረገው ካለ የራሱ ጉዳይ፣ እኛ መቼስ እኛ እናቀርባለን እንጂ እየመረመርን ይሄ እንዲያ ነው ይሄ እንዲህ ነው አንልም። ስለዚህ በደልን አናሸጋግርም። ከጾም በኋላ የለም። እዚህ ጋር አሁን የሚሻ ቅድም እንዳልኳችሁ ሕጋዊ መብትና ጉዳይ ከሆነ እሱን እዚህ ውስጥ አናስገባም። ያ የመብት ጉዳይ ነው፣ የህይወት ጉዳይ ነው።
ከዛ በተረፈ ግን ዝም ብሎ ቂም የተሸከምነው ዝም ብለን ያልነው ካለ አራግፉ። ይዛችሁ እስከ ትንሣኤ ብትሄዱ ጾማችሁን ገደለባችሁ ማለት ነው። ዋጋ የለውም፣ ዋጋ የለውም። እና ሌላው ደግሞ እንግዲህ ፕሮግራሞች እያወጣን እንነግራችኋለን። በዛው መሰረት እየተማርን በየሳምንቱ እሁድ እሁድ እንግዲህ እንዳትቀሩ። ስንፍና አሁን የለም። በጾም ቅድም አባታችን የጾም ልጇ ማናት ብለዋል? ጸሎት ናት። ቅዳሴያችን ላይ እና ቢቀር ስትተኙ አቡነ ዘበሰማያት በሉ አስቡትና አልጋችሁ ስር ተንበርከኩና አባታችን ወይ በቂ ነው። ጊዜ ያለው ደግሞ ቢጨምርበት መልካም ነው። በጸሎት ጸሎትን ትጉ። ማዕዳችሁን ስትበሉ ሳትባርኩ አትብሉ። ክርስቲያን ዝም ብሎ አይበላም። በእውነቱ የክርስትና አንዳንዱ መስቀል ይዞ አንገቱ ላይ ሲታይ ክር አለ፣ ማተብ አለ፣ መስቀል አለ። ግን እንደው እንዲህ እንኳን አይልም። በእውነቱ እንደው እንደወረደ ነው የሚያዳፍንበት ትሪውን። ምን ይባላል አሁን? ይሄ አሁን ክርስትና ነው ወይ? መቼ ስብሐት ለማለት ላይመቸን ይችላል። እና እንለወጥ እንለወጥ። በእውነቱ ፍቅር ደግሞ ዋናው ቅባታችን፣ ውበታችን፣ ደምግባታችን ነውና አሁን ይህ ታላቅ የጌታ ጾም ታላቁ ጾማችን ነው። ጾማችንን እንጾመዋለን። እኔ እንግዲህ ይሄ ጾም በእውነቱ አያመልጠኝ። እስካሁን አጾም ነበር ወይ ነው? በእውነቱ እንጾማለን። ግን እምነት እያደገ የሚመጣው በየጊዜው ነው። ያምናውን አላስታውስም፣ ያቻምናውን ረስቻለሁ። የአሁኑ ግን ከጌታ ጋር አንድ ነገር እግዚአብሔር እንዲቀርፍ፣ ነፍሳችንን እንዲወለውላት፣ እንዲያስውባት፣ እንዲያሳምራት፣ በዚያውም ደግሞ ስጋዊ ጉዳያችንም ይፈታልናል። እግዚአብሔር የማይፈታው የለም እንደተማር ነውና በየእሁዱ በስታችሁ ኑ። የሚሰንፍ የሚያንቀላፋ የሚተኛ አይኖር። እዚሁ አንቀላፉ። ስራ አድራችሁ ቢሆን አድረው ቀጥ ብለው የሚመጡ አሉ የእግዚአብሔር ልጆች። አንቆጣም። በእውነቱ በጣም ድክም ካላችሁ፣ ወገባችሁን ካመማችሁ፣ እግራችሁን ካመማችሁ ቁጭ በሉ። አዎ ሌሎቻችሁም ደግሞ ሰልፎ መስሏችሁ ተነስ እንጂ አትበሉት። አንዳንዱ መቆም የተንቀጠቀጠ ስራ አድሮ ስለሆነ እስራችን የሚቀመጥ ካለ እንደው ብዙም አታስቸግሯቸው ማለት ነው። እና ኑ የእግዚአብሔር አባታችን ሁላችንን ይወደናል። ይሄን ነው የምላችሁ። ሌላው ማስታወቂያ አለችን። በየዓመቱ መጋቢት 5 የጻድቁ አባታችን አቡነ ገብረ መንፈስ ቅዱስ በዓለ ዕረፍታቸው እዚሁ በአቡነ ገብረ መንፈስ ቅዱስ በታላቅ ድምቀት ይከበራል። ቅዳሜ መጋቢት 2 ነው። የዛሬ ሳምንት ነው መሰለኝ፣ 2 ሳምንት ነው። መጋቢት 2 ያዝ መጋቢት 2 በዓሉን እዛው እናከብራለን ሁላችንም። ቅዳሜ ነው። ሌላው ባለፈው አንድ ማሳሰቢያ በእውነቱ እዚህ ተጠቅሶልናል። የተራበውን እንድታበላ የተቸገረ እንድትረዳ የሚል 5 5 ብር ብያችሁ ነበረ። ተደራራቢ ጉዳዮች መጥተው ነው። ባለፈው እንዳሳሰብኳችሁ አንድ ወንድማችን እድሜ ልኩን ሲማር ኖሮ ቀሲስ ዶክተር አበበ ይባላል። የተመረቀ ዕለት ታመመ። ክፉኛ ታሞ ሆስፒታል እንደገባ ባለቤቱ በድንጋጤ ያረፈችበት። ባለፈውም እንዴት ያሳዝናል! እንዴት ያለ መንፈሳዊ ወንድም ነው። የተመረቀ ዕለት እንግዲህ እግዚአብሔር ያሳያችሁ። በስንት መንገላታት አክሱም ዩኒቨርሲቲ ነው የተማረው ልጁ። ከዚህ ከደቡብ ሄደው አክሱም ዩኒቨርሲቲ እዛ እየተማረ PhD ውን ይዞ የዛን ቀን ባለቤቱ ፈተና እንግዲህ እንዲህ ነው፣ ፈተና እንደዚህ ነው። ከዛ በኋላ እሱም ኩላሊቱ fail አድርጎ ጥቁር አንበሳ ሆስፒታል ተኝቶ የ dialysis የሚባለውን ሕክምና እያደረገ ነው። እንግዲህ ቢተርፍም ባይተርፍም እንዳይቆጨን እኛ እኔና አባ በጣም ስለምናውቀው አብሮ ስላገለገለ በየቦታው ያሉ እዚህ አሜሪካን ሀገር ያሉ ወንድሞች ይህንን ትብብር እያደረጉ ስለሆነ እኛ እንዳላያይተን ብናልፍ ይቆጨናልና ወንድሞችም ደግሞ ምነው እነሱ ምነካቸው እንዴት ዝም ይላሉ ይሉናልና ስንቱን ረድታችኋል፣ ስንቱን ረድታችኋል። ይህ ክርስትናችንም ስለሆነ ተሰብስቦ እዛ እህታችን ወንጌል ጋር ይሄድና እዛ ተቆጥሮ ለሕክምና እንዲያግዘው እንልካለን ማለት ነው። እና በጾሙ መጀመሪያም ይሄ ስለሆነልን እግዚአብሔር አምላክ የተመሰገነ ይሁን እና የተቻለቻችሁን ያህል ሰብስባችሁ ወንጌል ጋር ሄዶ እዛ ተቆጥሮ ልከን የአቅማችንን ያህል እንዲረዳ እናደርጋለን። ፈውስ ከእግዚአብሔር ዘንድ ነው። እኛ የበኩላችንን አስተዋጽኦ እንጂ ፈውስ የእግዚአብሔር ነው፣ ማዳን የእግዚአብሔር ነው። አንድ ልጅ አለችው፣ እግዚአብሔር ለልጁ እንዲያተርፈው እንጸልያለን። ሰሞኑንም ክርስትና ስሙን ደውዬ ጠይቄ እየጸለይን እንሰነብታለን ማለት ነው። እግዚአብሔር ይባርካችሁ። በእውነቱ የቅዱስ ገብርኤል ወዳጆች የሆናችሁ ዛሬ ከሩቅም ከቅርብም ከየአድባራቱ መጥታችኋል። እውነቱ እኛ ኢትዮጵያውያን ሁለቱ ታላላቅ ቅዱሳን ሊቃነ መላእክት ቅዱስ ሚካኤል፣ ቅዱስ ገብርኤል በጣም የምንወድ በቃል ኪዳናቸው በተራዳኢነታቸው የምንማጸን ነን። ቅዱስ ገብርኤል ወዳጃችሁ ይሁንላችሁ፣ በኑሯችሁ ሁሉ ይሂድላችሁ። በእውነቱ አሁን እንደነገርኳችሁ ያለ ከባድ ሐዘን እንደው ልጆች ሳያድጉ በባል ላይ፣ በሚስት ላይ፣ በእናት ላይ፣ በአባት ላይ እንዲህ ያለ ሐዘን እንዳይደርስ ቅዱስ ገብርኤል ይህን መንጋ ይህን ሕዝብ ይጠብቅልን። በማንም ላይ ክፉ ነገር ክፉ ስብራት አይድረስ። አንዳንዶች ላይ ሲደርስ እናዝናለን። በእውነቱ የመኪናው አደጋ ምኑ ምኑ ይመጣልና በፊታችሁ የጌታ መልአክ ይሄድላችሁ። እመቤታችን በረድኤት በበረከት አትለያችሁ። እናንተም ደግሞ ቅድም እንደተባባል ነው እኔም እናንተም እኛም ሁላችንም ደግሞ ካህናቱም ምዕመናኑ በእውነቱ እግዚአብሔር እስከፈቀደልን ድረስ ከልብ እግዚአብሔር እናምልከው። ሰው በእርግጥ ነው አይጠራም፣ አንጠራም። ሰውነታችን ስጋችን ሁል ጊዜ ብንታጠበው ነገ ያው ነው። አንጠራም፣ ግን እንታጠብ ለማለት ነው። ስጋ ፍጹም አይደለም። ፍጹም እንዳይደለን ፍጹም ልንሆንም እንደማንችል ይሄን እናውቃለን። በጣም ወደ ፍጹምነት የደረሱት ራሳቸው ከዓለም ለይተው በገድል በትሩፋት በበረሃ በጫካ የተቀጠቀጡ እነዚያ ቅዱሳን አባቶች እነ ተክለ ሃይማኖት እነ ገብረ መንፈስ ቅዱስና የሚመሳሰሉት ናቸው። እኛ በዓለም እየኖርን ፍጹም ልንሆን አንችልም። ግን እንደው እግዚአብሔርን እንዲራራልን ከልብ እንድናመልከው አምልኮታችን እንደው ከልብ እንዲሆን መሻት እንዲኖረው ትንሽ ትንሽ ገድል እንዲኖረው ትንሽ ትንሽ ፈተና እንዲኖረው ያስፈልጋልና የልብ መሻት ግን እንዲኖረን ያስፈልጋል። እግዚአብሔር አምላክ የልብ መሻትን ያድለን። እሺ ሰራዊቱ እያልን ከበሮና እንግዲህ ጭብጨባ ከዛሬ ጀምሮ በስርዓታችን ቤተክርስቲያናችን በኢትዮጵያዊ ኦርቶዶክስ ቤተክርስቲያን እስከ ዕለተ ሆሳዕና ድረስ ከበሮ ጭብጨባ የለም። ማህሌት በሚቆሙባቸው እንደ ደብረ ዘይት ያሉ እንዲሁም ደግሞ በመካከል ያሉ ታቦታት ሲነግሱ መድኃኔ ዓለም፣ አቡነ ገብረ መንፈስ ቅዱስ፣ ሌሎችም ክብረ በዓል ካለ ብቻ ማህሌት ሲቆም ነው እንጂ ሌላው የለም፣ አይጨበጨብም። ምክንያቱም ሱባኤ ስለሆነ ነው። ጭብጨባ፣ እልልታ፣ ከበሮ እነዚህ ወደ ደስታ የሄዱ ደስታን የሚገልጹ ስለሆኑ የማይጨበጨበው ዝም ተብሎ የለም። ዝምታ፣ አርምሞ፣ ጸጥታ ነው። ጸጥ እንበል ግን እንደው በእውነቱ ስልክም አደራ፣ በተለይ የሰው ጉዳይ ከሆነ እቺ እንደው ጨዋታችን በሰው ላይ ያጠነጥናል ብለናል ባለፈው ለመግለጽ። ሐሜት ወደን አይደለም የሰው ስም የምናነሳው ጨዋታም ስለሆነ ነውና እንደው በጣም እንደዚህ እንድትቆጠቡ እሺ። እሷንም ጾም እናደርጋለን ትንሽ እስቲ እንደው በእውነቱ በዛም እኮ ጥሩ ነገር እናገኝ ይሆናል እና እግዚአብሔር ይባርከን። ያለ ጭብጨባ ሰራዊቱ በፊቱ ይሰግዳሉ፣ መላእክቱ በፊቱ ይቆማሉ እያልን መላእክቱ በፊቱ ይቆማሉ። የኔ ነው ከፍ ያለው። እሺ ደህና። መላእክቱ በፊቱ ይቆማሉ፣ ሰራዊቱ በፊቱ ይሰግዳሉ። ኃያል አምላክ እግዚአብሔር እያሉ፣ ኃያል አምላክ እግዚአብሔር እያሉ፣ መላእክቱ በፊቱ ይቆማሉ፣ ሰራዊቱ በፊቱ ይሰግዳሉ። ኃያል አምላክ እግዚአብሔር እያሉ፣ ኃያል አምላክ እግዚአብሔር እያሉ፣ በክብረ መንግስቱ በነጩ ዙፋን ላይ ዘላለም ይኖራል ከሰማያት በላይ። ለሚታዘዙለት እጁን ይዘረጋል፣ ጨለማውን በሰላም ያነጋል። መላእክቱ
በፊቱ ይቆማሉ፣
ሰራዊቱ በፊቱ ይሰግዳሉ። ኃያል አምላክ እግዚአብሔር
እያሉ፣
ኃያል አምላክ እግዚአብሔር እያሉ፣ መብረቅ ነጎድጓዱ የምስጋናው ጅረት ዘወትር ይፈሳል በቀንና ሌሊት። የእሳት መጋረጃው ይነዳል ከፊቱ፣ ተቀኙለት ሊቀ መላእክቱ። መላእክቱ
በፊቱ
ይቆማሉ፣ ሰራዊቱ በፊቱ ይሰግዳሉ።
ኃያል አምላክ እግዚአብሔር እያሉ፣ ኃያል አምላክ እግዚአብሔር እያሉ፣ ትናንትናም ዛሬም እሱ ያው እርሱ ነው። ሞትን አሸንፎ በአባቱ ቀኝ ያለው፣ ዳግመኛ ሲመጣ እሱን ለመቀበል በደመና እንነጠቃለን። መላእክቱ በፊቱ ይቆማሉ፣ ሰራዊቱ በፊቱ ይሰግዳሉ። ኃያል አምላክ እግዚአብሔር እያሉ፣ ኃያል አምላክ እግዚአብሔር እያሉ፣ በወርቁ ጽና ላይ ብዙ ዕጣን ጨምረው ዙፋኑን ያጥናሉ በበጉ ፊት ቆመው፣ አዲሱን ምስጋና አዲሱን ውዳሴ ያቀርባሉ ለቅድስት ሥላሴ። መላእክቱ በፊቱ ይቆማሉ፣ ሰራዊቱ በፊቱ ይሰግዳሉ። ኃያል አምላክ እግዚአብሔር እያሉ፣ ኃያል አምላክ እግዚአብሔር እያሉ፣ ከመላእክቱ ጋር በፊቱ ለምስጋና ያቆመን ስሙ የተመሰገነ ይሁን።
አሜን።
ለአባታችን ቃለ ሕይወት ያሰማልን፣ ዝማሬ መላእክት